አዲሱ አዋጅ yellow card ባላቸው ትውልደ ኢትዮጵያውያን የውጭ ሀገር ዜጎች ላይ ምን አይነት ተጽዕኖ ይኖረዋል? እንደቆያችን ጠበቃ ሰብለ አሰፋ። እንግዲህ እንደሚታወቀው በትናንትናው ዕለት የጸደቀው አዋጅ ከዚህ በኋላ የውጭ ሀገር ዜጎች 150 ሺህ ዶላር እና ከዛ በላይ በማውጣት የማይንቀሳቀስ ንብረት ይዞታ ባለቤትነት እንዲኖራቸው የሚፈቅድ ነው። ከዛ ጋር በተገናኘ እየተነሳ ያለው ይሄ አዋጅ ኢትዮጵያ ትውልደ ኢትዮጵያዊ የሆኑ የውጭ ሀገር ዜጎች ላይ ምን አይነት ውጤት ይኖረዋል? በተለይም ደግሞ እንደ ሌሎቹ አገር ዜጎች 150 ሺህ ዶላር እና ከዛ በላይ ማውጣት ከሆነ የሚጠበቅባቸው ጉዳዩን በጣም ተወዳዳሪና ምናልባትም ትውልደ ኢትዮጵያውያኑን የንብረት ባለቤት እንዳይሆኑ የማድረግ ጉዳት የለውም የሚል ነው። ከዚህ ጋር በተገናኘ መታወቅ ያለበት በ1999 በኢትዮጵያ ፓርላማ በወጣ አዋጅ ቁጥር 27 መሰረት የትውልደ ኢትዮጵያውያን የውጭ ሀገር ዜጎች yellow card በመያዝ የማይንቀሳቀስ ንብረት ባለቤት እንደሚሆኑ ተመልክቷል። ስለሆነም እነኚህ ትውልደ ኢትዮጵያውያን yellow card ኡን እስካገኙ ድረስ በዚሁ በአዋጅ ቁጥር 27 በተገለጸው መሰረት የማይንቀሳቀስ ንብረት ባለቤት የመሆን፣ ባለይዞታ የመሆን እንደ ሌላው ዜጋ መብት እንደሚኖራቸው ተቀምጧል። ስለሆነም አዲሱ አዋጅ በትውልደ ኢትዮጵያውያን የውጭ ሀገር ዜጎች ላይ ውጤት ወይም ተጽዕኖ አይኖረውም። መሰል ጠቃሚ መረጃዎች የምታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።